እናንተ የኔ ባል ልብስ የሚባል አይጥልም። ልብስ መግዛት የጀመርኩት እኔ እዚህ ሀገር ከመጣሁ ነው። ልብሱ የዛሬ 10 አመት ምናምን ነው እና አሁን ደግሞ ሰሞኑን ዛሬ አኮረፈ። ልብስ ሳይገዛልኝ ብዙ ጊዜ ሆነኝ ምናምን ብሎ። እኔ እኮ ጊዜ የለኝም ማርያም ምን እያልኳችሁ እና አሁን ዛሬ አኮረፈ። ትላንትና ልብስ ተገዝቶልኝ አያውቅም ምናምን ብሎ አሁን ነገ ሂጅ ልገዛ ነው guys። አስተካክለሽ ጠፊ። ኧረ አስተካክዬ ነው ያጠፍኩት። ማርያም እያልኳቸው የላችሁ ልብስ መግዛት አይወድም። አሁን እንደውም ለሶሊያና በጣም ነው የሚገዛው፣ ምክንያቱም እዚህ ሞመርት ስለሆነ እየሄደ ይገዛል። አሁን ለራሱ ሂዶ ቡቲክ ምናምን አይገዛም። አሁን እኔ ጊዜ የለኝም። ጠዋት ወጥቼ ማታ ነው መገባ። ማታ ከዛ ተመሽ ደግሞ እሱ ስራ ስለማይጨርስ እኔ ነኝ ልጅቷን እጅ የማመጣው ሶሊያንን። አሁን ልብስ የለኝም። የኔን ቱታ ለበሰ ሰሞኑን ጧት ጧት ተነስቶ እንደ ደግሞ የሆነዋን እንዴት እንደሆነ አላውቅም። እንዴ ጭራሽ ሊያሰፋብኝ ነው እንደ እግሩም ምናምን ብዬ እንትን አሁን ልብስ ስለሌለኝ ነው የምለብሰው። እንችን አላላ ህፃን ልጅ እኮ ነው። እናንተ አሁን ትልቅ ነው ትላላችሁ እንጂ ህፃን ልጅ ነው። ማርያምን አሁን ነገ ልገዛ ሊሄድ ነው። አማርኛ ይችላል አይችልም፣ ዝም ብሎ ደህና ነሽ ሰላም ነው ምናምን ይችላል። እና አሁን ነገ ገዝቼ መጥቼ ከዛ ቤት ስመጣ ሞክሮት ምናምን ካልሆነ ሄጄ ልቀይር ማለት ነው። እንደዛ ነው። አሁን አንዳንድ ጊዜ አብረን እንሄድ ነበር፣ ግን ገዝቼ ስሰጠው ነው ደስ የሚል። ከተመቸሽ ምንም ይሆን ፀጉርሽን አሳይን ታድለሽ ምስኪን ነው በጣም። ፀጉሬ ምን አሳይሻለሁ? ከአምስት ሰርቼው ነው ልታጠብ ነው። ምን ታያለሽ? ፀጉር ያጭር ነው፣ እዚህ ምናምን ነው የሚደርሰው። ፀጉር አሁን በዚህ ሰዓት ፀጉር አስፈላጊ ነው? ምንም አያስፈልግም። ፀጉር እገዛለሁ። ፀጉር አስፈላጊ አይደለም guys። ምናልባት ሊሆን ይችላል። እኔ አስፈላጊ አይደለም በዚህ ሰዓት ፀጉር። አትሚው አያማ ተኮረፈ ነው ባሌ ልገዛለት ነው እያልኩሽ ነው። የእሱን ቲሸርት ምናምን እያጣጠፍኩ ነው። ማርያምን አለው እኮ ገዝቼለታለሁ። የ birthday ኡ ልብስ ምናምን ሄጄ ገዝቼታለሁ፣ ሱሪ ምናምን። አሁን ግን ሌላ ልብስ አለ። ድሮ እኮ ጣጣ የለበትም ነበር። ስለዚህ ይገዛለታል ማለት ነው። ነገ ሄጄ እገዛለታለሁ ከስራ ከ class ስወጣ። ይሄን በራሱ ማርያም እኔ ነኝ የገዛሁለት። እንደዚህ አይነት ደግሞ አሁን የቀን የለበሰውን ቀን ተኝቶት ይውላል። አንዳንድ ጊዜ ሲተኛ ምናምን የሆነ ገደም ካለ ይለብሰዋል እና ልብሱን ያበላሸዋል። አሁን ችግር የሆነብኝ ይሄ ነው guys። እንዴት እንደማስተካከለው አላውቅም። ማማ ማማ እኔ ቆንጆ አለችው አባቷ ጋር ተነስታ፣ እኔ ትንሽ ልብስ ምናምን እያጠፍኩ ነው። ካልሆነ አታሰራኝም ስራ። ለዛ ነው guys። እንደ ልብስ ግን እንትን ብላችሁ የምታውቁ ሰዎች እኔ ልብስ እንዴት እንደሚተኮስ አላውቅም guys። እኔ ባሌም ነገሩም አያስቸግርም እንጂ ትናንትና ሆዴን አሞኝ guys። ከዛ እንዲህ ያረገዝኩ እንዲህ ምናምን ደግሞ መቼ እንዴት ብዬ ማለት ኧረ ተይ እንጂ በዚህ ሰዓትማ እርግዝና አይታሰብም። Class ግዴታ ማርገዝ አለ። እርጉዝ ሁኜ እንኳን መማር አልችልም guys። ስፖርት ነው እና አልችልም፣ እርጉዝ መሆን አልችልም። እንዴ በቤትሽ ግን በየሀገሩ እየዞረ የሚጎበኝ ነበረ። ቲቪ ላይ የማውቀው ይመስለኛል። Normally ባሌ documentary ፊልም ሰርቷል። Documentary ፊልሙ ገና በቴሌቪዥን ምናምን አልወጣም። ሲወጣ ምናምን አሁን እንትን ላይ ነው more እንደሚባለው ስሙ ጠፋኝና አሳያችኋለሁ፣ ታዩታላችሁ። አሁን እኮ ሊሄድ ነበር አማዞን ነው አይሆንም ብዬ ነው እንጂ ሊያስመረቅ ፊልሙን አማዞን ሊሄድ ነበር፣ ግን እኔ አይሆንም ብዬ ነው። እኔ መማረው ስፖርት ነው። Mother ም አገር ቤት ናቸው፣ አገር ቤት ናቸው። Mother ትመጣለች ሌላ ጊዜ። አሁን ያው busy ስለሆንኩ እንደምታዩኝ ነኝና መታ ምንም አትሰራም ቤት። እኔም ጠዋት ወጥቼ ነው ማታ የምገባው። እንደምታዩት ጨለማ ነው አሁን ሀገሩና ለመዝናናት ምናምንም አይመችም። እዛ ነው ግን ማነው ስሙ? እኔ ኢማሌን ኢንተርኔት ላይ ማለት ነው ኢማኑኤል ኦዤ ብላችሁ ስገቡ ታገኙታላችሁ። ጎግል ላይ ስገቡ ማለት ነው ይመጣላችኋል። አርቲስት እኮ ነው ባሌ። ኢማኑኤል ኦዤ ብላችሁ ስገቡ ታገኙታላችሁ ጎግል ላይ ፎቶ ምናምን ምናምን እና የሚሰራቸው ስራ ምናምን actor እኮ ነው። ለጠፋ ልብስ እንጂ አይጣጠፍም። ልብስ እንዲ አሮ እኔ ቆንጆኛ ጊዜ የለንም። የኔ ቆንጆ እንዴት እንደሚታጠፍም አላውቅም። እኔ ልብስ ጠፍ ጠፍ አድርጌ ነው የማስገባው። ችግር የለውም። አንቺ እንደምትይው አይነት አሁን አስተጣጠፍ ቁጭ ብዬ የማጥፍበትም ጊዜ የለኝም። ይሄ አብዛኛውን የቤት ምናምን ስፖርት ስለሆነ ችግር የለውም። ምን የምሰራ አሁን ልብስ እቃ እንትን እያልኩ ነው፣ ልብስ እያጠፍኩ ነው። ከዛ ስጨርስ የሆድ ስፖርት ሰራለሁ 20 ደቂቃ። ከዛ ሻወር ምናምን ወስጄ ፀጉሬ ምናምን ታጠብና ፀጉሬን ወደታች ምናምን ሰራለሁ። ከዛ ምናልባት ጊዜ ካገኘሁ ፀጉሬን frizz አደርጋለሁ human hair። ከዛ ነገ ምንድን ነው class አለኝ፣ ነገ አዘጋጃለሁ ልብሴ ምናምን። ከዛ ሶሊያናን ሻወር ከጧት ወስዳለች ለካ። እና ስለ እኔ ፕሮጀክት እናወራለን። ምክንያቱም ማኑኤል ነው ብዙ የሚረዳኝ ትምህርቴ ላይ ማለት ነው፣ ስለ ፕሮጀክቴ ምናምን እና ስለ እሱ እናወራለን። ከዛ በቃ እንተኛለን። አንቺ ፋራ አቤት። አሁን በጣም ግራ የገባኝ guys ካልሲ ነገር ነው። አሁን በቃ በየጊዜው አራት አምስት ካልሲ ገዛለሁ። ከየት እንደሚሄድ ገባ አላውቅም። እንዲ አሁን አንድ አይነት አገኘሁ። አንድ አይነት አይደለም ግን ይመሳሰላል። እሱ ምንም አማራጭ የለኝም። ምን ጉድ ነው guys? ምን አትቀጥረኝና መጥቼ ልብሶችን ላስተካክልልሽ። ሰላማዊት ኧረ ተዚህ አሁን ነገር መተሽ ብታይ ዞር ብለሽ ማታይም። የራስሽ የሆነ ስራ አለሽ፣ የራስሽ የሆነ ቤት አለሽ፣ የራስሽ ኑሮ የምትኖሪ ውዴ ነው ወይስ ውጭ ማውጣት ፈልገሽ ነው? No, qu'est-ce qui se passe? Qu'est-ce qui t'arrive? ማነው ማነው? Bonjour በያቸው።
J'ai fait un petit double honneur.
አይወላችሁ ሟ እያላችሁ ነው፣ ሟ በያቸው። ዶሮ ወጥ ስትሰሩ ቀይ ወጥ፣ አልጫ የሆነ ጥልል ብሎ አይጠቅምም ገብቶ ማለት ነው። እዚህ ጋር የሚጠራቀመው guys። ወጥ ስትሰሩ ምንም fat አይጠቅምም። ወጥ ነው እንጂ የሚበላው ዘይት አይበላም guys። ወጥ ስትሰሩ በጣም ዘይት ቀንሱ። አሁን ኢትዮጵያን ምናምን በዓል ሲሆን እናያለን እና ዘይት በጣም በጣም መቀነስ አለባችሁ። Fat ምንም አይጠቅምም ለሰውነት። So extra በዚህኛው በ sunflower ኡን አትስሩ guys። Extra olive oil አድርጎ ዘይት ስታደርጉ በትንሹ። ከዛ ውጭ በቃ ወልደው በ4 ወራቸው normal ነው የሚመለሱት። እና አሁን እኛም ስንወልድ የምንበላ አሁን እኛ ማለት especially እኔ አሁን ከወለድኩ ወለድኩ መብላት ያለባችሁን ትበላ። ግን ይህ ገንፎውንም አጥሚቱንም ምኑንም ምን እንትን አታድርጉ። እኔ አሁን ዝም ብዬ ነው ስንት ኪሎ ነው የጨመ 17 ኪሎ ነበር የጨመርኩት። ከዛ ከወለድኩ በኋላ 10 ኪሎ፣ 10 ኪሎ በ4 ወር ነው ያጠፋሁት። ግን በጣም ሰርቻለሁ። 5 ቀን ነበር የምሰራ፣ ግን አልበላም ምግብ። ግን ምን እንደሆነ አላውቅም፣ ወፈሩ። እንጀራ እኔ እንጀራ ነው የምበላው። እና ደግሞ እንጀራ ስትበሉ ፍርኖ ዱቄት አለማብዛት guys። ፍርኖ ዱቄት እንጀራ ጥሩ አይደለም። ፓስታ፣ መኮረኒ ምናምን ማብዛት የለባችሁም። ምክንያቱም ፍርኖ ዱቄት በጣም ጥሩ አይደለም ለጤና። እኔ ጤፍ ነው የምበላው፣ አሪፍ ነው። ብዙዎቹ አርቲስቶች እየሄዱ እንትን ምናምን እያስመጠጡ ነው ይሄን ማለት ነው። Fat እኮ ነው ታውቃላችሁ አይደል? አሁን ምንድን ነው የሚባለው ስጋ ላይ ያለው ነጫጭ ነጫጭ fat የለም እዚህ ጋር ያለው እሱ ነው። እና ይባል ቪዛ ካለ ከፍዬ ለማምጣት ፈልጌ ነው። ካወቅሽ እህቴ አልገባኝም። ሰው ማምጣት ፈልገሽ ነው? እኔ አላውቅም። ካለ ፈልጊ ማሬ። በስንት ነው የምታመጪው?